ከገሃነም አውጪኝ ከዚያ ነበልባል፣ ከሲኦል ወድቄ እንዳልቃጠል፣ ያ የስቃይ ሀገር ባህሩ ያሰጥመኛል። አንቺ ከለመንሽው ልጅሽ ያዝንልኛል። እመ አምላክ፣ እመ አምላክ፣ አስቢኝ በሰርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ የቅዱስ ቃሉ ወንጌል ተማሪዎች፣ በክርስቶስ ሰላም እንደምን ሰነበታችሁ? ልዑል እግዚአብሔር ዛሬም ዘውትርም ለዘላለም ስሙ የተመሰገነ ይሁን። ክፉ ነገር ማድረግ ለሰነፍ ጨዋታው ነው፣ መጽሐፈ ምሳሌ 10:23 የሚለውን ርዕስ እናነሳና መንደርደሪያ ሀሳብ እናገኛለን ማለት ነው። ክፉ ነገር ማድረግ መካከል ያው የጣዖት ሕይወትን መኖር ነው። የጣዖት ሕይወት መኖር ማለት ደግሞ በመሻት ውስጥ ያሉ ጣዖቶች አሉ። አንዳንድ ጊዜ ውጭያውን ነገር የምንገብረውንና የዛ አስገዳጅነት ግን ነገር አይደለም ማየት ያለብን። የውስጥ ጣዖቶቻችን አሉ፣ አለቀን ያሉ፣ ፍቅረ ነዋይ አለቀን የሚል ጣዖት ነው። የስልጣን መሻት እና የማዕረግ ፍላጎት አለመብረድ አለቀን የሚል ጣዖት ነው። እሱን ለማግኘት ደግሞ የግድ ክፉ መስራት እንዳለብን መንፈስ ያስገድደናል። ወንድማችንን እናማለን፣ እንነቅላለን፣ ከቢሮ እናስወጣለን፣ እናሳድዳለን፣ እንዋሻለን፣ እናታልላለን። ስለዚህ ክፉን አድርገን የምናገኘውና የምንሾምበት ማዕረግና ስም ቦታና ስልጣን በእውነትም እንዲህ ላለው ቃል እጅ የሰጠን እንመስላለን። ቀደም ሲል በነበረው ትምህርታችን ውስጥ ኩሻን ሪሻአታይም ባለ ሁለት እጥፍ እርግማን ከውጭም ከውስጥም ማለት ነው። እርግማኑ በድላችን ውስጥ ከውስጥ፣ ከውጪ በስራችንና በቋንቋችን ውስጥ ከውጪ የምናጠቃው ነገር ባለ ሁለት እጥፍ እርግማን ይሆናል። ሁለተኛው እርግማን ከኋላ ደግሞ የቤተሰቦቻችን ፍዳ፣ መከራና ችግር የእኛን የሕይወት ኑሮ ይተናኮላል። ሌላው እርግማን ጊዜና ዘመን የተረገመ በሚሆንበት ጊዜ ከዛ ውስጥ በጎ ማግኘት በጣም ያስቸግራል። በብሉይ ኪዳን ውስጥ የነበሩ እርግማኖችና መማሰኖች ክርስቶስ አምላካችን እስኪመጣ ድረስ እርግማን ጸንቶ ይኖር ስለነበረ የእርግማኑ ትርፍ የነበሩት ፈሪሳውያንና ሰዱቃውያን ነበሩ። በቤቱና በምኩራቡ እነዚህ ይመላለሱ ነበር። ጸሐፍትና ፈሪሳውያን ትንሣኤ ሙታን የሚባል ነገር የማያምኑ፣ በክርስቶስ የመወለድ ምስጢር ውስጥ ከሀብትና ከስልጣን ከማዕረግ በስተጀርባ የሚገኝ አድርገው የሚመለከቱ፣ እንደውም በሄሮድስ ቤተ መንግስት ይወለዳል ብለው ደግሞ የሚያስቡ የነበሩ ጥቂቶች አልነበሩም። ክርስቶስን የሰቀሉት በየት በኩል መጥተህ ነው አንተ ብለው ነው። አላመኑም። የእግዚአብሔርን ስራ በዘመናዊው እና ከኋላ በኩል በነበረው የእርግማን ፎርሙላ እይታ ውስጥ ነው ያዩት። የራሳቸውን ፎርሙላ በጅተው ነው ያዩት። ስለዚህ ዛሬም የምንማረው በእስራኤልና በብንያም ነገድ መካከል ለጦርነት መንስኤ የሆነውን ነገር የምንማር ይሆናል። ከዛ በፊት ግን የጣዖት ሕይወት ጣዖት የግፍ አገዛዝን ይስባል። የግፍ አገዛዝ በጣም የመሳብ ችሎታ አለው። የግፍ አገዛዝ ማለት ከውስጥህ ይጀምራል። ከውስጥህ ለሌላው ያለህ በጎነት የተሟጠጠበት ይሆናል። ለሌላው ያለው ፍቅር የደቀቀ ይሆንና በጥላቻ ዓይን እንድታይ ከውስጥህ ያነሳሳል። ከዛ በኋላ እያደገ ሲመጣና እየበረታ ሲመጣ የቅራኔዎችን እና የክፋትን ታሪኮች የራስህ የሕይወት አንዱ ገበና እንድታደርገው ትገደዳለህ። ይሄ ግዴታ ነው። በአምልኮት ውስጥ የመገኘትህ ምስጢር እምቢ ሲል ጥፋትን የመውደድ እና የማፍረስን ኃይል የጉልበትህ እና የኑሮህ የሕይወትህ ታሪክ ለማድረግ እንድትችል ከውስጥ ነው አገዛዙ የሚጸናብህ። ስለዚህ የግፍ አገዛዝን የመሳብ ችሎታ አለው። ሌላው ከእርግማን ትውልድ ጋር ያገናኛል። እርግማን ከበዛባቸው ትውልዶች ጋር መገናኘት እንድትችል የግድ ሁኔታዎችን እያመቻቸ ወደዛ ይወስድሃል። ከአዘቅት ወደ አዘቅት፣ ከቁልቁለት ወደ ቁልቁለት፣ አሊያም እውነት ከፍተኛ የሆነ ዳገት እስኪሆን ድረስ፣ እውነት እስኪመር ድረስ ትፈተናለህ። የእውነትን መምረር እንዲጨምር የሚያስችል ጉልበት ታገኛለህ። ይሄ የክፉ መንፈስ የመሳብ ችሎታ ነው። ከእርግማን ትውልድ ጋር ያገናኛል። እርጉም ከሆነው ትውልድ፣ ክፉ ከሆነው ትውልድ ጋር ያገናኛል። በዚህ ጊዜ ያንን ምናልባት እንደ ዘመናዊነት የመቁጠር ችሎታንም ከዚሁ ጋር ታዳብራለህ። ከ60ዎቹ ዓመት በየ10 ዓመቱ እንኳ ነገሮች እየባሱ ነው በዓለም ላይ የሚሄዱት። በየ10 ዓመቱ ብዙ የቁልቁሊት ውርጅብኞች፣ የቁልቁሊት መንገዶች እየተሽቀነጠረ ዓለም ሲወርድ እና የሰው ልጅ አሰቃቂ ወደሆነ የጥፋት እና የእልቂት ዘመን እየሮጠ እንዳለ እንረዳለን፣ እናያለን። ስለዚህ እርጉም ከሆነው ጋር ያገናኝሃል። ከእርጉሙ ጋር በምትገናኝበት ጊዜ ስበቱ የጣዖት ውጤት መሆኑን ደግሞ እንረሳለን። ስለዚህ እንደ ዘመኑ logic እና አዙሪት ራሳችንን እያታለልን እስከ መጨረሻዋ ህቅታ ድረስ የነፍሳችንን እውነትና ውበት ረስተን የእግዚአብሔርን መለኮታዊ ራዕይ ትተን የእንስሶችን አይነት ሞት እንሞታለን። እንስሶች እንደሚሞቱት እንሞታለን። ከዛ በእድር ወደ መቃብር እንሸኛለን ማለት ነው። አንዳንዴም ይህን የማይገኝበትም ጊዜ አለ እና የጣዖት መንፈስ ከእርጉም ከሆነው ትውልድ ጋር የማገናኘቱ ኃይል እጅግ ትልቅ ጉልበት አለው። የወተት ማርና ወተት የምታፈሰውን አገር እግዚአብሔር ሰጣለሁ ሲል ደግሞ ማርና ወተት የምታፈሰውን አገር በረሃ እንድትሆን፣ በእርግማን የተመታች እንድትሆን የሚታገል መንፈስ ነው። አንዳንዴ ወተት የሚደፋላቸው ውቃቢዎች አሉ፣ ወተት የሚፈስላቸው አሉ፣ ስጋ ተጠባብሶ የሚጣልላቸው አሉ፣ እርጉፎ በዚህ በጉራጌ ሀገር የሚበተንላቸው አሉ። ወደ ሰሜን ደግሞ ፈንዲሻ የሚበተንላቸው መናፍስቶች አሉ። እነዚህ ሁሉ በጥቃቅኑ ነገር የገቡበትን መንገድ ተከትለው ከትውልድ ጋር ተያይዘው ከማህፀን አብሮ የመውጣታቸው ጠባይ የዛሬውን የእይታ ግርዶሽ በስፋት እንድናገኝ አድርጎናል። እና የቅራኔን እና የጥላቻን ትውልድ ደግሞ ያበዛል። ይሄ የዛርና የውቃቢ መንፈስ በብዛት ከበጎዎቹ ይልቅ ክፉዎቹ ነገሮች የሕይወታችን አንዱ መዳረሻ እንዲሆን እንፈተናለን። ክፉ ነገር የግባችንና የመነሻችንም ምንጭ እንዲሆን እንፈተናለን። ይሄን በሚሆንበት ጊዜ ያንን ክፉውን ወይም እንደ መመሪያ ወይም እንደ ማደጊያ ወይም ለዘመኑ ትውልድ እንደሚመጥን አይነት ፖሊሲ አድርገነው ነው የምንራመደው። በዚህ ጊዜ ክፉ ሰይጣን የአስተሳሰባችንን አቅጣጫ ዞር አድርጎ ይቆለምመውና ብዙ እውነታዎች አሉበት ያልነው ነገር ባዶ ሆኖ በፍሬ ቢስነት ብቻ አይደለም፣ በጥፋትም የሚፈረጅ እንዲሆን ያደርገዋል። ስለዚህ ዝም ብሎ ጣዖት ጣዖት ነው ብለን የምንደመድመው ጉዳይ አይደለም። ለጥላቻም መንስኤ ለቅራኔዎችም እድገት ተጨማሪ ጉልበት የምንሆንበት አጋጣሚ ከዚሁ ከውስጥ ጠላታችን ጋር ተያይዘን ነው።
አንዳንዴ ከታሪክ ጋርም ምቀኞች እንሆናለን። የቀደሙት አባቶች የሄዱበት መንገድ እንቀናና ወደ ክፉ ለማለወጥ የምናደርገው ጥረት ውስጥ የክፉን መንፈስ አጋዥነት እና ጉልበት እንጠቀማለን። ግን ክፉ መንፈስ በእኔ ውስጥ ጉልበቱ አለ ብለን አይደለም፣ አይታወቅህም። በውስጥህ ያለው ኃይል አይገባህም፣ አትረዳውም። ግን በማንነትህ ላይ ያለው ነገር ተንጸባርቆ ሲታይ ግፍ ያልተለየው ለሌሎች ሞራል እና የአስተሳሰብ ኃይል ድክመቱ ጎልቶ የሚታይ ይሆናል። ግን ሲነግሩህ ደግሞ ትቆጣለህ። እኔ ትክክለኛ ነኝ የማለት ባህሪን እንድትይዝ ያደርግና እልህኛ ያደርግሃል። በዚህ ጊዜ ብዙ እውነቶች ያመልጡናል። ብዙ እውነቶች ከባህሪያችን ይርቃሉ። ይሄ እንግዲህ የመናፍስቱ የአሰራር ስበት ነው። ሌላው ዙሪያ ገባው ታሪካዊ ጠላት እንዲሆን ያደርግብሃል። ዙሪያ ገባው ታሪካዊ ጠላት ይሆናል። ስለዚህ ቅራኔዎችንና የጠላትነትን መንፈስ ስትከላከል ግማሽ ዕድሜ አሊያም ሙሉ ዕድሜ ያልቃል። እዚህ በአብዮቱ ዘመን የነበረውን ትውልድ ስናይ እዚህ የነበረው ሁኔታ አብዮቱን የተሻለ ግብ ለማድረስ የተደረገው ጥረት የፈጀው ዕድሜ ጊዜና ሰዓት በተተኪው ትውልድ ላይ ምንም ለማስቀመጥ የምንችለው ነገር ሳይኖር አብዮቱ ከፈነዳበት ጀምሮ እንደገና መልሶ እንዲፈነዳ ምክንያት ሆነን ሁላችንም አንድ ጋ ፈነዳን። ምንም ትርፍ አላገኘንም። ፈነዳ ብለን ጀመርን፣ ሁሉም እንዲሁ ፈነዳ። በቃ ለምን እንደዚህ ሆን ስንል ስበት ነው። የሰራናቸው፣ ያደረግናቸው፣ የፈጸምናቸው፣ ያቀድናቸው ከውስጣችን መልካም እንዳልሆነ እንኳ እንደማይገባን እስከማይገባን ጊዜ ድረስ በመናፍስት ደንዝዘን ዘመናችንን ጨረስን። ስለዚህ እርካታ በሌለው ሕይወት ውስጥ የዕለት የሆድ ኑሮ ከውጭም ከውስጥም ያለው ወገኖቻችን የሆድ ኑሮና ከክፋት ያራቀ ስቃይ በማንነታችን ውስጥ እየተገለጠ መጣ። ጭቆናውም፣ ብዝበዛውም፣ ሰቆቃውም፣ ግፉም የባርነቱም መለያ ከዚሁ ከጣዖት መናፍስት አሰራር ጋር ለመያያዝ ግድ ይለዋል። ሰው በጎ ነገርን ይፈልጋል። ሰው ለተሸነፈበት ነገር ሁሉ እርሱ ባሪያ ነው ይላል የጴጥሮስ መልእክት። ለተሸነፈበት ነገር ለክፉ መንፈስ የተሸነፍን መሆናችንን ማረጋገጫውን ባጣንበት ሕይወት ውስጥ አብሮን ከተወለደው የስቃይ መንፈስ ጋር ዕድሜና ዘመናችንን ፈጅተናል። ለምን ስንማር አይገባንም? ለምን ስናስብ የማሰብ ችሎታችን ይደክማል? ለምን ስንናገር አንደመጥም? ለምን ስናወራ እውነት በሕይወታችን ውስጥ አይገለጥም? ይኸውልህ ስበቱ ከውስጥ የመንፈስ ጠላትነት ጋር የተያያዘ እውነትን ለመረዳት አቅም ካጣንበት ጊዜ ጀምሮ በቲዮሪው ዓለም ስለተነደፍን በዚህ በተለያየ የትምህርት ብዛት ውስጥ የዲያብሎስ አሰራር ራሱን ደብቆ ማንነታችንን ተፋለመን። እግዚአብሔር ማስተዋሉን ይስጠን። ምዕራፍ 7 ላይ ኩሰርሰቴም እጅ አሳልፎ ሰጣቸው። የእስራኤልም ልጆች ለኩሰርሰቴም 8 ዓመት ተገዙለት። ኩሻን ሪሽ አታይም ነው የዕብራይስጡ። ይሄ ኩሰርሰቴም በቃ ባለ ሁለት እጥፍ እርጉም የሚባል ንጉሥ ገዛቸው። በቃ ይሄ ነው እቅጩ፣ ይሄ ነው እንግዲህ። ራሻ ማለት ኃጥእ፣ ክፉ፣ በደለኛ፣ ግፈኛ፣ እርጉም፣ የተረገመ ማለት ነው። አየህ ጣዖት እንዲህ ነው ባህሪው። ይሄ ነው እውነታው። በመንፈሳዊ እይታ ውስጥ ያለው እውነታ ይሄ ነው። ለምን ትውልዳችን እየባሰ ወደ አዘቅት ሄደ? ደረጃ በደረጃ ነው አዘቅት ውስጥ የገባ ነው። በ60ዎቹ የነበረው በፖለቲካ ግንፍልተኝነት ስር ነቀል ሆነ። ከዛ በኋላ ያለው ሂደት ደግሞ ስነ ምግባር እየጎደለው እየጨነገፈ መጣ። እንዲህ እያለ እንዲህ እያለ ደግሞ የሱስ ጥገኛና ሙትቻ የሆነ ትውልድ መጣ። እንግዲህ አሁን ቁልቁል የወረደ ዜጋና ህብረተሰብ አለን ማለት ነው። አሁን በብንያም ነገድና በእስራኤል መካከል ከፍተኛ የሆነ የጦርነት ግብግብ የተፈጠረበት ምክንያትን በመጽሐፈ መሳፍንት 19 ላይ አንድ ሽማግሌ ሌዊ ነው። ሌዊ ማለት መጠጊያ ያገኘው ማለት ሲሆን ሌዊ በእግዚአብሔር ታሪክ ውስጥ ርስት የሌለው እግዚአብሔርን ርስቱ ያደረገ የቤተ መቅደስ አገልጋይ ነው። ሌዊ ምንም አይነት ርስትና ይዞታ የለውም። የሚኖርበት ክብር እግዚአብሔርን በማገልገል ነው። ዋናውን አምላክ በማገልገል ነው። በመገናኛው ድንኳን ውስጥ አገልጋይ የሆነ ደብተራ ኦሪት ይባላል። የድንኳኑ አገልጋይ፣ የጌታ አገልጋይ ማለት ነው ሌዊ። ስለዚህ ርስት አልባ ነው። ሆኖም ግን በዚህ በብንያምና በእስራኤል በመጽሐፈ መሳፍንት ዘመን በምዕራፍ 19 ላይ ጀምሮ አንድ ሌዊ ከቤተልሔም ይሁዳ ሚስት አገባ። ሚስት አግብቶ በኤፍሬም አገር ተራራማው ምድር ላይ ይኖር ነበረ። ሚስቱ በአመንዝራ ምክንያት ትታው ሄዳ ለበርካታ ወራት ወደ ይሁዳ ቤተልሔም ገብታ ቆየች። እሷን ሊያመጣት ሄዶ እሷን ካገኘ በኋላ ከአባትየው ጋር ታርቀው በጥሩ ሁኔታ ሲገባበዙ ቆይተው ከዛ በኋላ ወደ ኤፍሬም አገር፣ ወደ ተራራማው አገር፣ ከዚህ በፊት ወደሚኖርበት አገር ተመልሶ ሲመጣ በብንያም ነገድ በጊብዓ ምድር ላይ ጀንበሯ ልትጠልቅ ጥቂት ሲቀራት አንድ ሽማግሌ ቤት ማደሪያ ለማግኘት ጠየቁ። ሁለት አህዮች እና አንድ አገልጋይ ይዞ ሁለት ሰው ሆነው ከሚስቱ ጋር ታርቆ ሲመጣ ነው የመሸበት። ከዛ በኋላ በጊብዓ ያሉ ሰዎች ወደ ከተማው እንዳትገባ እና እኔ ጋ እደር ብሎ ሽማግሌው ቤቱ አሳደረው። ወደ ቤቱ አስገባው። ቁጥር 21 ላይ ማለት ነው። ለአህዮቹም ገፈራ ጣለላቸው፣ እግራቸውንም ታጠቡ፣ በሉም ጠጡም ይላል። አሁን መሸ። ሚስቱን ይዞ ነው የመጣው። ይሄ ሌዋዊ በእግዚአብሔር አምላክ ታሪክ ውስጥ የተከበረ አስታራቂ፣ ሁሉን ቻይ አምላክ አመስጋኝ እና ርስት አልባ ሆኖ በእግዚአብሔር ክብር የሚታወቅ በእስራኤል መካከል ሆኖ የመንፈሳዊ ስርየትን ኃይል የሚሰጥ የነበረ ካህን ነው ሌዊው። ስለዚህ ሰውነታቸው ደስ ባሰኙ ጊዜ ይላል ሽማግሌው ተቀብሎት ቤቱ አስገብቶት አሳድሮ እግሩን አጥቦ እንግዲህ የክብር ሁኔታዎች እየተገለጡ ሽማግሌ ቤት ነው የገባው። ትልቅ ቦታ ነው፣ ጊብአ ነው። እንግዲህ አስቡት። ሰውነታቸው ደስ ባሰኙ ጊዜ ወስላቶች የሆኑ የከተማው ሰዎች ቤቱን ከበቡ፣ በሩንም ይደበድቡ ነበር። ባለቤቱንም ሽማግሌውን ወደ ቤትህ የገባውን ሰው እንድረስበት አውጣልን አሉት። እንገናኘው አሉት። በቃ አያችሁ፣ ብንያም የሚኖረው ከሰዶማውያን ጋር ነው። ብንያም የሚኖረው ከባለጌዎች ጋር ነው። ብንያም የሚኖረው ከምናምንቴዎች ጋር ነው። ስለዚህ አውጣልን አሉት። ልክ በሎጥ ዘመን እንደነበረው አይነት ባህሪ ያላቸው ናቸው። የጣዖት ኃይል በበዛበት አገርና ምድር የሚኖሩ ትውልዶች ግራ የመጋባት ስብዕናቸው የሚገለጠው ከዚህ አንጻር ነው። በመናፍስት አኗኗር ውስጥ የሚኖሩ እንግሊዝ፣ አሜሪካ፣ ጀርመን ምናምን እነዚህ የሚባሉት ሀገሮች ውስጥ የተወለዱ ልጆች የስብዕናው ግማሽ ኃይል ከሕይወታቸው ይርቃል። ስንማር አምስቱ ስሜት ሕዋሳቶች በሰው ልጅ ሕይወት ውስጥ የሚታዩ ናቸው የሚለውን ነገር ሁል ጊዜ ስናስታውሰው የስሜተኝነትን ሚስጥር የመግለጥ ኃይል በሳይንሳዊ መንገድ የተረዳነው እውነት ነው። እነዚህም ማየት፣ መስማት፣ ማሽተት እና መዳሰስ ናቸው። መዳሰስ የሚገርመው አሁን በበለጸጉ ሀገሮች ውስጥ ያለውን ነገር ስንመለከትና የእኛም የዘመነኝነት መንፈስ ያቆረቆዘን ብዙዎቻችን ውስጥ ያለውን ገበና ስናይ ሁለቱ ተሰርዘዋል። እነሱም ማናቸው? ማየትና መስማት ከባህሪያችን 100% ርቋል።
ስለዚህ በስሜት ሕዋሳታችን እንኳ ይሄ ጎሎናል። አሁን እውነትን እያየን እውነት አይደለም ነው የምንለው። ስለዚህ አንዱ ስሜት ሕዋሳታችን ተደምስሷል ማለት ነው። እሺ እየሰማን ደግሞ አናምንም። ጆሮአችን ይሰማል አናምንም። ይሄኛውም እንደዚሁ ከህይወታችን ወጥቷል። ይሄ ባይሆን ኖሮ ማየትና መስማት ቢኖር ነገሮችን ወደ መፍትሄ ለመውሰድ ጸጋ ነበረን። ግን ማየትና መስማት አልቻልንም። እንደውም ያለው ፎቶግራፉ ጆሮአችንና ፎቶግራፉ አይናችን ነው። ለምን ብዙ እውነቶችን አንረዳም፣ አናምንም፣ እንደማይታመን ነገር ነው እስከ ማለት የደረስንን እኮ ብዙ ነገር ላይ የምንሰራውም የምናከናውነውም የሚሰማውም ከግፍ ጋር የማይታመን ይሆናል። የመቀበል ችሎታችን ላይ የጠላት ኃይል ረጅም ስራ ሰርቷል። ስለዚህ የስሜት ሕዋሳቶችን እንዲሁ በስጋዊ እንኳ ጎሎን ያለው የትኛው ነው ታዲያ ያለን ምንድነው? ምግባችንን እናሸታለን፣ ብራችንን እንዳስሳለን። እሺ እንግዲህ ማሽተትም መዳሰስም እነዚህ ከፍላጎታችን ውጭ የሆነውን ነገር አንዳስስም፣ አናሸተውም። ስለዚህ ጎሎናል። ስሜት እንደው በተፈጥሯዊ ስሜት ሕዋሳታችን እንኳ ጎሎናል። ሲነገረን አንሰማም፣ ምክር አንሰማም። ቤተሰባዊ የሆነ በረከትና ፍቅር የለም፣ ጸጋና ሞገስ የለም፣ በጎነትና ቅንነት የለም። ስለዚህ አንሰማም፣ አናይም። የማየት ችሎታችንም ርቆ የሚሄድ አይደለም። ጥቅማችንን ነው የምናየው፣ ጥቅማችንን ነው የምንሰማው። ከዛ ውጭ ያሉ ነገሮች ሕይወታችንን አይመጥነንም ብለን ለብቻ ቀርተናል። ስለዚህ በስሜት ሕዋሳትም እየጎደለን የመጣ ነገር ቀላል አይደለም፣ እንኳን መንፈሳዊው ማለት ነው። እና እንድፈረው አሉ፣ ሌዋዊውን እንድፈረው አሉ። ከዛ ባለቤቱም ሽማግሌው ወደ እነርሱ ወጥቶ ወንድሞች ሆይ ይህን ክፉ ነገር እባካችሁ አታድርጉ አለ ሽማግሌው። ሽማግሌውም አይሰማም። ብንያም የሚኖርበት የብንያም ነገድ የያዘበት ጊልብአ የተባለው ቦታ እንደዚህ አይነት ክፉ ሰዎች ያሉበት ነውና ሽማግሌም አይሰሙም። እና ወንድሞች ሆይ ይህን ክፉ ነገር እባካችሁ አታድርጉ፣ ይህ ሰው ወደ ቤቴ ገብቷልና እንደዚህ ያለ ኃጢአት አትስሩ። ድንግል ልጄና የእርሱም ዕቁባት እንሆ አሉ። አሁንም አውጥታችሁ አዋርዷቸው፣ እንደወደዳችሁም አድርጉባቸው። ነገር ግን በዚህ ሰው ላይ እንደዚህ ያለ ኃጢአት አታድርጉ አላቸው። ሽማግሌው ነው ይሄን ያለው። እባካችሁ አላችሁ፣ ድንግል ልጅ አለች፣ እሷን ውሰዱ። በተጨማሪም ደግሞ የሌዊው ሚስት አለች፣ እሷን ውሰዱ። እንደፈለጋችሁ እዛ አድርጉ እንጂ ይህን ሌዋዊ ይህን ካህን አትድፈሩት። አየህ፣ እንዲህ የድፍረት ኃይል የበዛበት ጊዜና ሰዓት የሚመጣው በጣዖት ነው። የጣዖት ልጆች ስንሆን የምናበረታታው ክፉ ክፉውን ነው፣ የምናሻሽለው ክፉ ክፉውን ነው። አሁን ለኳስ ብዙ ዜና አለን፣ ብዙ ተመልካች አለን፣ ብዙ ቲፎዞ አለን። ለእግዚአብሔር ቃልና ለበረከቱ ለእውነቱና ለተስፋው አንድም የሚቆም የለም። አንድም የሚቆም የለም። ያንን ለማየት ሌሊት እንቅልፍ ሳይወስደናል ለጸሎትና ለምስጋና ዓይናችን እሺ አይልም። ለኳስ እንጮሃለን ነው የምንለው። ሲገባ የሚያስደነግጥ ጩኸት እንጮሃለን፣ በጣም እንጮሃለን። ዲያብሎስ እዚህ ሲያስጮኸው ደግሞ ድራማ ነው ትላለህ። አጋንንት እዚህ ሲያስጮኸው ድራማ ነው ትላለህ። ርኩሳን መናፍስት በሰው ሕይወት ላይ ሲጫወትበት ድራማ ነው እያልክ ነው። አንተ ሕይወትህ ራሱ ድራማ ነው። አስተሳሰብህና ባህሪም ራሱ ከክፉ የጠላት የመንፈስ ደባ ጋራ ድራማ ውስጥ ነው ያለው። ድራማ ነው የሚቀናን ብቻ ክፉን ነገር ለመግለጽ ቋንቋችንም በራሱ ፈጣን ነው። ስለዚህ ወዳጆቼ ሆይ እባካችሁ የወደዳችሁን የምታደርጉት በእነዚህ ላይ አድርጉባቸው፣ ነገር ግን በዚህ ሰው ላይ እንደዚህ ያለ ኃጢአት አታድርጉ አላቸው። ሰዎቹ ግን ነገሩን አልሰሙም ይላል። በብንያም ነገድ ውስጥ ያሉ ክፉ ሰዎች አይሰሙም። ቅድም እንዳልኳችሁ የስሜት ሕዋሳታቸው አንዱ የማየት ችሎታቸው ሁለተኛው ጎሏል። ሰውየውም ዕቁባቱን ይዞ አወጣላቸው ይላል። ሚስቱን ሰጣቸው። አንተን እንግዲህ ከሚገሉ ሚስትህን አሉ።
ሰውየውም ዕቁባቱን ይዞ አወጣላቸው። ደረሱባትም። ሌሊቱን ሁሉ እስኪነጋ ድረስ አመነዘሩባት። ጎህ በቀደደ ጊዜ ለቀቋት ይላል። ሌሊቱን ሙሉ አያችሁ፣ ሌሊት ነው። በጣዖት ጊዜ ሌሊት የሚሄዱ ይበዛሉ። በጣዖት ዘመን የተወለደው ትውልድ ቀን አይስማማውም፣ ቀን አይስማማውም። ሌሊቱን ነው የሚዞረው፣ ሲጠጣ የሚያድረው፣ ሲጨፍር የሚያድረው ከጣዖት የመናፍስት ጀርባ የመገኘት ውጤት መሆኑን መዘንጋት የለብንም። ብዙዎቻችን በሌሊት በተጓዝንባቸው ሂደት ውስጥ የመጡት ልክፍቶች አሁንም ወደ ዘርነት እንደቀጠሉና የማንነት ሕልውናውን ተፈታትነውት ዛሬ የጠበቅነው ሳይሆን ያልጠበቅነው ትውልድ እንደተገኘ ማገናዘቢያ አያስፈልግም። ስለዚህ ሴቲቱም ማለዳ መጣች ይላል። እየተንገዳገደች ማለዳ መጣች። ጌታዋም ባለበት በሰውየው ቤት ደጅ ወድቃ እስኪነጋ ድረስ በዚያ ቀረች። ሰውየው ሽማግሌው ደጃፍ በር ላይ ወደቀች። ጌታዋ ማለዳ ተነሳ፣ የቤቱን ደጅ ከፈተ፣ መንገዱንም ለመሄድ ወጣ። እነሆም ዕቁባቲቱ ወይም ሚስቱ በቤቱ ደጃፍ ወድቃ እጇም በመድረክ ላይ ተዘርሮ ነበረ። እርሱም ተነሺ እንሂድ አላት። እርሷ ግን ሞታ ነበር ይላል። ሞታለች። አያችሁ። ከዛ በኋላ በአህያው ላይ ጫናት፣ ተነስቶም ወደ ስፍራው ሄደ። የኤፍሬም ተራራ ምድር ደረሰ። ወደ ቤቱም በመጣ ጊዜ ካራ አነሳ። ካራ አነሳ፣ ዕቁባቱን ወይም ሚስቱንም ይዞ ከአጥንቶቿ መለያያ ላይ ለ12 ቆራርጦ ወደ እስራኤል አገር ሁሉ ሰደደ። ያም ሁሉ የእስራኤል ልጆች ከግብፅ ምድር ከወጡ ጀምሮ እስከ ዛሬ ድረስ እንዲህ ያለ ነገር ከቶ አልተደረገም፣ አልታየምም። አስቡት፣ በዚህም ተመካከሩ፣ ተነጋገሩም ይባባሉ ነበር። ይባባል ነበር። በቃ አሁን 12 ቦታ ቆረጠና ይህ እንዲህ ተዋርደናል፣ እንዲህ ነኝ፣ ውርደቴ ውድቀቴ እንዲህ ነው፣ እኔ ሌዋዊው ይሄን ያህል ተደፍሬያለሁ፣ ይሄውም ደግሞ በብንያም በእኛው ነገድ ውስጥ ባሉ ወሮበሎች፣ ምናምንቴዎች፣ ከሃዲዎች፣ ክፉዎች፣ አመፀኞች በእነዚህ ተደፍሬያለሁ አለ። 12 ቦታ ቆራረጣት። ከሞተች በኋላ ምንም ትርጉም የለውም። 12 ጨርቅ አድርጎ ስጋዋን ለ12ቱ ነገደ እስራኤል ላከ። ከዚህ በኋላ ያለው ሂደት በጣም እየተወሳሰበ መጣ። መጽሐፈ መሳፍንት 20 ቁጥር 12 ላይ እንዲህ ይላል፣ የእስራኤልም ነገዶች በእናንተ መካከል የተደረገው ይህ ክፉ ነገር ምንድን ነው ብለው ብንያምን ጠየቁ። ብንያም ለክፉ ነገር ተጠያቂ ሆነ። የጣዖት ልጆች የመጀመሪያው ባህሪያቸው ለክፉ ነገር ተጠያቂ የመሆን እድል በጣም ይሰፋል። በሁለተኛ ደረጃ ክፉ ነገር ራሱ የእድገታቸው መለኪያ ይሆናል። በሶስተኛ ደረጃ ክፉ ራሱ ስሜታቸው ይሆናል። ስሜታቸው፣ ባህሪያቸው፣ አካላቸው ይሆናል። ስለዚህ ሌዋዊው ምን ተማረ ማለት ነው? ክፋትንም ከነሱ ተማረ። ሚስቱን በክብር አልቀበረም፣ ቆራርጦ ለእስራኤል ነገድ ላከ። ይጋባብናል። ካህኑ ከክፉዎቹ፣ ክፉዎቹ ከካህኑ የማይለዩበት ዘመን እንዲህ ይመጣል። ስለዚህ ከዛ በኋላ በእናንተ መካከል የተደረገ ይህ ክፉ ነገር ምንድን ነው? አሁንም እንድንገድላቸው ከእስራኤልም ክፋትን እንድናርቅ በጊብዓ ውስጥ ያሉትን ምናምንቴዎቹን ሰዎች አውጥታችሁ ስጡን ብለው ወደ ብንያም ነገድ ሁሉ ሰዎችን ላኩ። የብንያም ልጆች ግን የወንድሞቻቸውን የእስራኤልን ልጆች ቃል ሊሰሙ አልወደዱም ይላል። የጣዖት ልጆች ናቸዋ። መውጫው በቤተ አቬን ወደ ምድረ በዳ ነበረ። መውጫው በክፉ በኩል ወደ ምድረ በዳ ነበረ። አያችሁ፣ አስታውሱ።
የክፋት አዙሪት ከዚህ በፊት የነበሩ የስሞችን ሁኔታ ሁሉ እንደተማራችሁ እና እንደተገነዘባችሁ ይገባኛል። አሁን ደግሞ እዚህ ክፉ ነገር ደብቆ ያዘ። ካህኑ ሌዋዊው በብንያም ነገድ ውስጥ ተዋረደ። የጣዖት ኃይል በሚበዛበት ጊዜ የእግዚአብሔር አገልጋዮች ወይ ከጣዖቱ ጋር ኅብረት ይይዛሉ፣ አሊያም የጣዖት ልጆች ያዋርዷቸዋል። ብዙ ጊዜ በአሁኑ ወቅት ታዲያ የጣዖት መናፍስትን የእውቀት ኃይል በማድረግ ደረጃ ቀዳሚዎች የመሆናችን እድል በስፋት አሁን ለሚታዩ የተለያዩ ጥፋቶች የግፍ ምንጭ የመሆናችንን ትርጉም እያሳየን ነው። ምክንያቱም መንፈሳዊ ቦታ ላይ ቆመን እናገለግላለን። መልካም አገልግሎታችን ተባርኳል አልተባረከም ለብዙዎቻችን ግልጽ አይደለም። በሁለተኛ ደረጃ ለትምህርትና ለእውቀት ያስገባናቸው መናፍስቶች ከብዙ መልካም ነገር ጋር እንደከለከሉን አንረዳውም። ለራሳችን የምንኖረው የስግብግብነት ሰዓትና ፍላጎት መሻት ለተሰለፍንበት መንፈሳዊ ነገር በፍጹም ግልጽ ሊሆንልን ያልቻለበት ሁኔታ፣ ሳያምኑ በቤተ እግዚአብሔር የተቀመጡ ብዙ ሰዎች አሉ። አያምኑም፣ እግዚአብሔርን አያምኑም፣ ህላዊ አምላክን በፍጹም የማያምኑ አሉ። ግን ያገለግላሉ እኮ፣ ለሚኖሩበት ኑሮ ያገለግላሉ፣ ለሚያገኙት ገንዘብ ያገለግላሉ። ግን እምነት የላቸውም። እምነትማ ቢኖር ኖሮ ብዙ የሰበሰብነውን ደክመን ተሰደን ያቋቋምነውን ጉባኤ መበተን አልነበረበትም። እምነት የሌላቸው ሰዎች ባቶሰቶሱት ቃል ነው የተበተነው የቆመው። መናፍስት ሲወጡ፣ ርኩሳን መናፍስት ሲለዩ፣ የመዳን ጸጋዎች ሲገለጡ እንዳውም ማበረታታትና ኃይል እንዲገኝ መጸለይና ማገዝ ሲገባ አቁም አንተ መተተኛ ነህ ብሎ ባለ ኃይል መራመድ ማለት ይሄ ክፉ ነገር ከባህሪያችንም ከእቅዳችንም ያልወጣ መሆኑን ያሳየናል። ስለዚህ እዚህ ጋር የተደበቀ ነገር አለ፣ እሱን አንሰጥም አሉ። ሌሊቱን ሁሉ ለክፉ ነገር ያዋሉትን ሰዎች ደበቁ። አያችሁ፣ ብንያም የጣዖት ልጅ እንዴት ዝንባሌው ከምን ጋር እንደተያያዘ የመሻት ታሪኮቹ ሁሉ አገልግሎቱ ክፉን ማስፋፋት ነው፣ ክፉን ማዳበር ነው። ስለዚህ የሌዋዊው ካህን ሕይወት በጥፋት የተገለጠ ሆነ። ከዚህ በኋላ ያለው ሁኔታ እጅግ በጣም አደገኛ ወደሆነ መበላላት ይሻገራል። እጅግ በጣም አደገኛ ወደሆነ መጠፋፋት ይሻገራል። በሚያስፈራ ገጽታ ውስጥ የእግዚአብሔር ሕዝብ ታሪክ ይበላሻል እና የሌዋዊው ሚስት ሞተች፣ ተቆራረጠች። እስራኤል በሙሉ ተነሳ። ለቀረበላቸው ጥያቄ የሰጡት መልስ ጆሮ ዳባ ነው። ጆሮ ዳባ ልበስ ሆነ። ከዚህ ሂደት በኋላ ወደ መራራ አቅጣጫ የመሄድ ገጽታው እጅግ በጣም እየዳበረ የክፋት እና የጦርነት ትውልድ ሀ ብሎ በመጽሐፈ መሳፍንት መጀመሩን እንመለከታለን ማለት ነው። ክፉን አላወጣም ብለዋል፣ አናጋልጥም ብለዋል። የሰዶም ትውልድን ብንያማውያን ደግፈዋል፣ ደብቀዋል። ዛሬ እንግዲህ ይሄ የሰዶማዊነት መንፈስ በሀገራችንም ነፃነቱን እንዲያውጅ ትልቅ አስተዋጽኦ የሚያደርጉ ሰዎች በብርታትም በጉልበትም በኢኮኖሚም እየጠነከሩ የመምጣቱ የአስገዳጅነት ገጽታ ዓለም አቀፍ በሆነ መንገድ እየተገናኙ ሲስማሙ፣ በቤተ እግዚአብሔር ያሉ ሰዎች ግን ለትውልዱ ከማሰብ ይልቅ ለራሳቸው ጥቅም በሚያደርጉት የስግብግብነት ሩጫ ትውልዱን ትተውታል። ስለዚህ ሰዶማውያን ራሱን የቻለ የሃይማኖት እና የእምነት ክፍል እስከ መሆን ድረስ የመድረሱ ገጽታ ትልቅ ትኩረት ተሰጥቶት ዓለም አቀፍ የሆነ የመገናኛ ኃይልም ይሄንን አለማድረግ የጭቆና አንዱ ክፍል ነው ወደ ማለት መብት ማስከበር ደረጃ እየደረሰ እንደመጣ እናያለን።
አይሆንም ያሉትም በኢኮኖሚ ፍረጃ በኩል እንደሚቀጡ እና የሆነ የሆነ ነገር ዲሞክራሲ መብትን ከመንፈግ አንጻር እየታዩ አንዳንድ ጉድለቶች እንዲጨምር ግፊት የማድረግ ጠባያትም የሚዲያ ጨዋታው እየበረታ የመጣ መሆኑን እንገነዘባለን። ስለዚህ የጣዖት እድገት ያስከተለውን ፋይዳ እንድንገነዘብ ነው የብንያምን ትውልድ መነሻ ያደረግነው። አሁን የክፋትና የጦርነት ትውልድ ሀ ብሎ ሲጀምር እስራኤላውያን እልህ ያዛቸው። አየህ፣ የእልህ መንፈስ ቀስ በቀስ የትውልዱ አንዱ አካል እስኪሆን ድረስ ፈዘህ ትቀመጣለህ። ብንያም በእስራኤል ላይ ዘመተ። አሁን ዘማች ሆነ። በቃ እንግዲህ ወንድማማቾች ናቸው። በእስራኤል ላይ ዘመተ። መጽሐፈ መሳፍንት 20 ቁጥር 21 ላይ የመጀመሪያው ዘመቻ እናገኛለን። በዚህ ዘመቻ በዚያ ቀን ከእስራኤላውያን 22,000 ሰዎችን ገደሉ ይላል። አየህ፣ ብንያም የመጋደል ተጋዳላይ ሆኑ ማለት ነው። እኛ ተጋዳላይ ተጋዳላይ ብለን እንደውም በጣም በሚገርም ሁኔታ በሚያስደንቅ ስያሜ መገዳደልን ራሱን የቻለ የጀግንነት ብርቅዬ ስነ ቃል አድርገነው ስንጠቀም ተጋዳላይ ተጋዳልቲ የሚል ቃል እንጠቀማለን። እና ይህን ያህል እንግዲህ ወደ ግድያን ራሱን የቻለ የስያሜ ጉልበት አግኝቶ መሞት ላይ ያለውን ጉልበት መሞት ላይ ያለውን የአነጋገር ቃል ሕጋዊ መብት ሰጥተነዋል። መጋደል ብለናል። ከዛ በኋላ እንግዲህ ከእስራኤል 22,000 ሰዎች የመጀመሪያው ዘመቻ ላይ አለቁ። 22,000 ሰው ቀላል አይደለም። ቀጥሎ ደግሞ በሁለተኛው ቀን ከእስራኤላውያን ልጆች 18,000 ሰዎች ተገደሉ። ማነው ገዳይ? ብንያም የጣዖቱ ልጅ። መውጫው በቤት አቬም በኩል ወደ ምድረ በዳ ነው። እግዚአብሔር ማስተዋሉን ይስጠን። በበረከቱና በተስፋው ኃይል በኩል ጸጋውን ያብዛልን። በማርቆስ ወንጌል ምዕራፍ 4 ቁጥር 14 ላይ ዘሪው ቃሉን ይዘራል፣ ቃልም በተዘራበት መንገድ ዳር የሆኑት እነዚህ ናቸው። በሰሙትም ጊዜ ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስዳል ይላል። ይሄ ተጋዳይ ነው። ውጊያ ያለው እዚህ ጋር ቃሉን ሰይጣን መጥቶ ይወስዳል፣ የተዘራውን ቃል ይወስዳል። እዚህ ጋር ዘራፊ ነው። እግዚአብሔርን ኃይልና ጥበብ በባህሪ ውስጥ እንዳይከሰትና እንዳይኖር ቃሉን ይነጥቃል። እንዲሁም በጭንጫ ላይ የተዘሩት እነዚህ ናቸው። ቃሉን ሰምተው ወዲያው በደስታ ይቀበሉታል፣ ለጊዜው ነው እንጂ በእነርሱ ስር የላቸውም ይላል። ይሄ የዘሩ ምሳሌ ነው። ኋላም በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰነካከላሉ ይለናል። እዚህ ጋ አሁንም ተጋዳይ አለ፣ ቃሉን የሚነጥቅ የዲያብሎስ ክፉ አሰራር በባህሪ ውስጥ ያለህን ሞገስ የሚያሳጣ፣ የተስፋህን ክብርና ራዕይ የሚገታ፣ የአመለካከትህን ከታሪካዊ እውነታ የሚያወጣ፣ የእምነት ጸጋህን ከማንነትህ ጋር የሚታገል እና ወዲያው ይሰናከላሉ። በእሾህ የተዘሩት ሌሎች ናቸው። ቃሉን የሰሙት እነዚህ ናቸው። የዚህ ዓለም ሐሳብ እና የባለጠግነት ማታለል የሌላውም ነገር ምኞት ገብተው ቃሉን ያንቃሉ፣ የማያፈራም ይሆናል። መንገድ ላይ መጨንገፍ፣ በሰማያዊ ነገር መጨንገፍ፣ ይሄ እሾህ ብሎታል። እሾህ ውስጥ ያለ ትውልድ እንግዲህ ይሄ የአዲስ ኪዳን ገጽታ ነው። ለእስራኤል አሁን እሾህ የሆነው በጣዖት የተገኘው የብንያም ነገድ ነው። ስለዚህ አሁን እዚህ ላይ 40,000 ሰው ከእስራኤል ወድቋል። በእኛም ሕይወት ውስጥ እንደዚሁ እሾህ የመሆን የትውልድ ሕይወት በማንነት ጉዞ ውስጥ ብዙ ክፍል ላይ ውርደት ሆኖ ሁሉ ነገር መሰናክል በዝቶበት እልህ አስጨራሽ የሞት ጉዞን ስንያያዘው ኖረናል። አቤት ቃሉን ያንቃል። እግዚአብሔር ማስተዋሉን ይስጠን። በበረከት ሰማያዊ ተስፋ ከኛ ጋር ይሆን።
ኩሻን ሬሻአታይም ባለ ሁለት እጥፍ እርግማን። በዚህ መሰረት የብንያም ነገድና የእስራኤል ነገድ እግዚአብሔርን ትተው አምላካቸውን ትተው ረስተው ክህደት አይሎባቸው አሁን ከእስራኤል 40,000 ሰው ማለቁን እንገነዘባለን። ቀጣዩ ደግሞ ከብንያም በጦርነት በኩል እንደገና ምን ያህል ሺህ ሰው እንዳለቀ በሚቀጥለው ትምህርታችን እንማራለን። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን፣ ጸጋውን ያብዛላችሁ። ግን የጣዖት ልጆች ነን አይደለንም የሚለውን ነገር ዙሪያውን ያለውን ሁኔታ አስተውሉ። ወደ ቤተሰብ ግቡና ምን አይነት ጣዖት ነበረ በቤተሰቦቻችንም በሉና ከአያት ቅድመ አያት ጀምሮ ያለውን ነገር ለማገናዘብ እንሞክር። ያ የተሰወረ ኃይል አይን ራ ወይም አይነ ጥላ ሆኗል። እባካችሁ ግልጽ ይሆንልን። የሌላው ሰዎች ሕይወት ችግር የእኛ ችግር ነው ማለት ስትጀምሩ ይገባችኋል። የሌላው ሰዎች ሕይወት ችግር መሳቂያ ካረጋችሁት የእናንተም ትውልድ ኩሻን ሪሸአታይም ባለ ሁለት እጥፍ ተንኮለኛ፣ ባለ ሁለት እጥፍ ምቀኛ፣ ባለ ሁለት እጥፍ እርጉማን የመሆኑ ነገር ሰፊ ነው። ስለዚህ በክርስቶስ ኢየሱስ ተባርከን በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት ሕይወታችን ተጎብኝቶ የእግዚአብሔር መንግሥት ወራሾች እንድንሆን እግዚአብሔር አምላካችን ያብቃን። አሜን።
አምላክ እመ አምላክ አስቢኝ በሰርክ።